እስቲ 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 እንዴ!
ባይላ
እስቲ አትይም እንዴ?
ራሴ ነኝ።
ምናምን እንደዚህ ያለው።
ራሴ ነኝ።
በጣም ቆንጆ ነው።
እሺ፣ በጣም ያምራል።
Thank you.
ታምራላችሁ።
ቆንጆቹ። እሺ፣ እንኳን ደህና
ሰላም ነው ወይ?
ተመልካቾቻችን፣ አሁን ከባይላሞር የዳንስ ቡድን ጋር የምንገኘው ከተማው ላይ ምን የተለየ ነገር አለ፣ ምን አዳዲስ ነገር አለ ብለን የተለያዩ ነገሮች ሲኖሩ እዚህ ስቱዲዮ እንጋብዛለን፣ ወደ እናንተ እናቀርባለን። ከእነሱም ጋር አጠር ያለ ቆይታ እናደርጋለን። ልክ እንደዛው ዛሬ የባይላሞር የዳንስ የሳልሳ ዳንስ ቡድን ነው የጋበዝነው። ላለፉት 9 ዓመታት ከ3000 በላይ ከተማችን ላይ ያሉ ወጣቶችን በዚህ ዳንስ ሲያሰለጥኑ ቆይተዋል። ባቻታ፣ ኪዞምባ አይደለ እና ሳልሳን ነው በዋነኝነት የሚያሰለጥኑት።
አዎ፣ በዱባይና በኒውዮርክ እንዲሁም ደግሞ በተለያዩ የሀገራችን ክፍሎችም የተለያዩ ቦታዎች ላይ ስራዎቻቸውን አቅርበዋል። በዚህ በያዝነው የጥቅምት ወር ደግሞ የላቲን ዳንስ ወር ተብሏል። ለምን እንደተባለ እንግዲህ ወደ በኋላ እንጠይቃቸዋለን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ እንዴት ናችሁ?
እግዚአብሔር
እጃችሁ ከምን
ባይላሞር ከሚለው እንጀምራለን።
አዎ።
እሺ፣ ባይላሞር የሚባለው ያው class ኡ የተጀመረው ከስሙ ላይ originate አድርገን ነው የነበርነው። የዛሬ 9 ዓመት አካባቢ ላይ ይህንን ባይላሞር group form ስናደርግ የዳንሱ ፍቅር የነበረን ጓደኛሞች ሆነን ነው። እኔም እሱም ሜላትና ሶፊ የሚባሉ partner ኦች ነበሩን። አራታችን አንድ ላይ ከዳንሱ ፍቅር ስለሆነ የተነሳ ነው። Baile ማለት ዳንስ ነው በላቲን፣ amor ደግሞ ፍቅር ነው እና ከሱ ላይ ተነስተን ነው።
የፍቅር ዳንስ።
Yes.
የዳንስ
ለዳንሱ ፍቅር ስላለን እሱ ላይ originate አድርገን የተጀመረ ፕሮጀክት ነበረ። Somehow እያለ እያደገ እያደገ ሲመጣ አሁን ያለንበት stage ላይ ደርሰናል ማለት ነው።
በጥንድ ሆኖ ስለሚደነስ የፍቅር ለፍቅረኛሞች የሆነ በተለይ ለቫላንታይን ቀን የሚዘወተር አይነት ዳንስ ግን professional ሆኖም እንደዚህ ይሰራላል ብዙ ቦታዎች።
Yes.
እስቲ ስለ ዳንስ አይነቶቹ ንገሩን። አሁን ቅድም ብርክትም እያነሳቸው የነበራቸው የተለያየ አይነት የዳንስ አይነቶች አሉ። እነዛ የዳንስ አይነቶች ምንድን ናቸው? የትኞቹ የትኞቹ ናቸው የሚለውን ነገር እስቲ።
ቤኪ የሚለው ነገር ካለ እስቲ እንትን እንበልና።
እሺ፣ አሁን ያየነው ከሳልሳ ዳንሶች ውስጥ አንዱ ነው። በ group የሚጨፈር ነው። ከአንድ ከሁለትና ከዛ በላይ በሆኑ couple ኦች የሚጨፈር የዳንስ አይነት ነው። Rueda de Casino ይባላል። More of የ unity አይነት ነገር አለው መንፈሱ እንደዛ ነገር ነውና ስንጨፍር አሁን የኔ partner ማን እንደሆነች እንግዲህ መለየት አትችሉም። ምክንያቱም ከሁሉም ጋር እንደ አንድ ሆነን ነው የምንጨፍረውና አንድነታችንን unity ውን ምናምን የምናሳይበት የዳንስ አይነት ነው እሱ። እሱ አንደኛው ነው፣ የሳልሳ አንደኛው ማለት ነው። ከዛ ውጪ ሳልሳ አለ፣ በ couple የሚጨፈር ነው፣ ከ partner ጋር የሚጨፈር ዳንስ ነው። ከዛ ውጪ ደግሞ ወደ አምስት ስድስት አይነት ዳንሶች አሉ ላቲን ላይ originate ያደረጉ፣ especially እኛ የምናስተምራቸው። ከነዛ ውስጥም ሳልሳ አንዱ ነው። ድጋሚ ባቻታ የሚባል አለ፣ ሌላ የዳንስ አይነት ነው። ኪዙምባ የሚባል አለ፣ ሌላ የዳንስ አይነት። ሜሬንጌ አለ፣ ቻቻ አለ፣ ዙክ አለ። እነዚህ የመሳሰሉትን ዳንሶችን እኛ የምናስተምራቸው ነው እንጂ ከዚህ የበለጡ ብዙ ዳንሶችም አሉ የላቲኖች። ግን እኛ በዚህ ጊዜ ውስጥ የምናስተምራቸው እነዚህ ናቸው። ሌላ event ኦችንና የራሳችንን ፕሮግራሞችን ስናዘጋጅ choreograph የምናደርጋቸው ሌሎች የዳንስ አይነቶችም አሉ፣ የ Afrobeat አይነት ነገሮች። More of ግን እነዚህ ናቸው እኛ
እስቲ ባቻታን እስቲ ባቻታን እስቲ።
ባቻታ።
አዎ፣ ባቻታ።
Okay.
ዝም ብለህ ትንሽ።
ባቻታ ማለት ለሁለት የሚጨፈር ነው። More of የሳልሳ ላይ ስምንት beat ነበረ ቅድም ያየነው። ስምንቱ beat ማለት የቱ ነው? 1 2 3 4 5 6 7 8። ባቻታ ሲሆን ደግሞ በ side ይሆንና አራት አራት እንከፍለዋለን። እሱም ስምንት ይሄዳል፣ ግን አራት አራት እንሄዳለን። አሁን ለምሳሌ 1 2 3 4 and 5 6 7 8። ይሄንን side ቆመን መስራት ብንፈልግ 1 2 3 4 and 5 6 7 8።
ወደፊት ወደ ኋላ ሳይሆን ወደ ጎን።
ወደ ጎንም አለው፣ ወደፊት ወደ ኋላም አለው። ዘፈኑ even ከ beat ኡ ጀምሮ የአደናነስ style ኡም ጀምሮ in general ያሉት ነገሮች
በጣም በጣም አሪፍ ነው። እኔና ብርክቲ ባቻታን በቃ ባቻታን አለን።
የሚቀጥለው ጊዜ ምን ያህል ግን በቀላሉ ይለመዳል ወይ? አንድ ሰው አሁን ለምሳሌ ይህን ፕሮግራም አይቶ ወዶት እናንተን ቢያገኛችሁ እና መልመድ ቢፈልግ ምን ያህል ጊዜ ሊፈጅበት ይችላል? እኛ ቅድም ስናስበው እንደዚህ በአንድ ቀን
ሳስበው ሳስበው ደከመኝ
So እኛ የምንሰጣቸው የ6 ወር ኮርሶች አሉ። ከ beginner level እስከ advanced level እስኪደርሱ ድረስ የተዘጋጀለት lesson plan አለ። የ fundamental foot step ኦችን ይወስዳሉ። Then ከዛ በኋላ በሱ በደንብ ራሳቸውን adapt ካደረጉ በኋላ ወደ partner work ይሄዳሉ። ከ partner ኣቸው ጋር እንዴት መደነስ ከለመዱ በኋላ ከሁለተኛ በየወሩ የተከፋፈሉ step ኦች ናቸው ያሉት ማለት ነው። የመጀመሪያው ወር ለ fundamental ይሆናል። ሁለተኛው ወር ለ partner work ይሆናል። ሶስተኛው ወር ላይ ደግሞ የኪውባን specially አሁን የሰራነው Rueda de Casino የሚባለው ነገር ከ Cuban salsa ውስጥ የሚወከል ነገር ነው እና የ Cuban salsa ለ2 ወር ያህል specialize ያደርጋሉ ተማሪዎቻችን ማለት ነው። Once እሱን specialize ካደረጉት በኋላ የኒውዮርክ እና የሎስ አንጀለስ ሳልሳ style ደግሞ ከአምስተኛ ወር እና ስድስተኛ ወር ድረስ ይማራሉ ማለት ነው። ምንድን ነው አጀማመሩ ከመጀመሪያው ቀስ ቀለል ከሚለው ነገር ከፍ ወዳለው ወደ performance level ላይ እስኪደርሱ ድረስ ይማራሉ ማለት ነው። በ6 ወር ውስጥ እነሱ የደረሱበት level ድረስ መቀራረብ ይቻላል ማለት ነው።
አይደለ? 6 ወር ሰልችቶት ግን የሚወጣ ያጋጥማል። And ደግሞ ምን አይነት ከተማው ላይ ምን አይነት ተቀባይነት አለው ይሄ ዳንስ? በየቦታው የምናያቸው አሁን በተለይ ጂሞች ውስጥ ዙምባ፣ ቱባ ተብሎ እንደ አካል ብቃት እንቅስቃሴ መሆኑ ባህላዊ ዳንሶቻችን ይሰጣሉ። ይሄስ ዳንስ በተለያዩ ቦታዎች ላይ ሰው በምን አይነት አማራጭ ያገኘዋል? ተቀባይነቱ፣ ተወዳጅነቱ እንዴት ያለ ነው?
በጣም ተወዳጅነት አለው። አንዳንድ ጊዜ ከአቅማችን በላይ ተማሪዎች ይመጡና ለ next እንትን ጊዜ የምናሸጋግርበት ጊዜም አለ። አንዳንድ ጊዜ once ሰው በደንብ አሁን adapt እያደረገ ስለሆነ ወደ ሰዎቹ ፍላጎት አሁን ያለንበት status በጣም ለሳልሳ እንትን ጥሩ እንትን እያለ ነው።
በጣም አሪፍ ነው። ይሄ ስራ እንግዲህ ይሄ ዳንስ group ነው፣ በ group የሚሰራ ነው፣ በህብረት የሚሰራ ነገር ነው እና ህብረታችሁ እንዴት ነው? ለህብረት ያለው ጠቀሜታ ምን ይመስላል የሚለውን ነገር እስቲ አብራራለን።
ያው እንዳልኩ ምንድነው መሰለ፣ ወደድክም ጠላህም ከ partner ጋር የሚጨፈር ዳንስ ነው እና ከ partner ጋር የምትጨፍር ከሆነ የግድ group form ማድረግህ አይቀርም፣ ከአንድ partner ጀምሮ እስከ መጨረሻው ማለት ነው። ሁለተኛ እኛ በምናስተምርባቸው በእነዚህ በ9 ዓመታቶች ውስጥ ብዙ አይነት ሰዎችን የማግኘት probability አለው። ለምሳሌ ከትምህርት ደረጃ ሊሆን ይችላል፣ ከእድሜ ሊሆን ይችላል፣ ከ physical appearance ሊሆን ይችላል እና ከነዛ ሁሉ ሰዎች sociable ያደርግሃል፣ የምትገናኛቸው ሰዎች አሉ። ሁለተኛ የሰው አቀባበል ምንድን ነው? በእድሜ level የሚገደብ አይደለም። ሳልሳ ዳንስ ባለህ level የሙዚቃውን tempo ከፍና ዝቅ፣ ፈጣንና slow በማድረግ መደነስ ይቻላል። ማንኛውም ሰው በየትኛውም እድሜ ላይ በየትኛውም physical ቢሆን መጨፈር ይችላል። ከዛ ውጭ እንዳልኩ ብዙ ሰዎችን የምታገኝበት ስለሆነ social ነገርህን ያሰፋልሃል፣ ሰፊ ይሆናል። ሰው በደንብ entertain እያደረገበት ይጨፍራል። ለዛም ነው ከ social angle ብዙ ጊዜ ሳልሳ ሲባል አንድ ወንድና አንድ ሴት ይጨፍራሉ ከሚባለው እይታ ውጪም እንደዚህም በ group መደነስ እንደሚችል ለማሳየትም ነው አንደኛው በ group ይዘን የመጣ ነው ይህንን አይነት ማለት ነው። እና ይህን ያህል unity ያለው ልልህ ፈልጌ ነው።
በጣም ደስ ይላል።
በጣም አሪፍ ነገር ነው።
ምን እየሰራችሁ ነው? በምን እንጠብቃችሁ?
አሁን ላይ already ትምህርት ቤት እያስተማርን ነው። Already በ9 ዓመት ውስጥ ብዙ አይነት አስተማሪዎችን ተማሪዎችን አስተምረናል። አስተማሪዎችም የሆኑ አሉ ከኛ ጋር ተምረው። አሁን እኛ ቋሚ ስራችን አይደለም ዳንስ፣ ስለምንወደው የዳንስ ፍቅር እንደ ስማችን ፍቅሩ ስላለ ነው በውስጣችን እና አሁን ቀጣይ ላይ already ትልልቅ ፌስቲቫሎችን ያዘጋጀ ነው። ከውጭ የሚመጡ international ዳንሰኞችና ዘፋኞችም ይኖራሉ። ከዛ ውጭ የራሳችንን ዳንስ ስቱዲዮ build ለማድረግ already ስራ ጀምረናልና በ2020 ላይ የራሳችን ዳንስ ስቱዲዮ ውስጥ እንደምንቀረጽ ተስፋ እናደርጋለን።
ደስ ይላል። ስለዚህ 2020 አዲስ አበባ ውስጥ እንደ ሀገርም ኢትዮጵያ ውስጥ የሳልሳ ዳንስ ስቱዲዮ ከእናንተ ይጠበቃል፣ ይኖራቸዋል።
ይኖረናል።
ያድርገው። መልካም እድል። ቅድም እንትን መግቢያው ላይ ሳልሳን ያሳያችሁን፣ ከዛ
መጨረሻ ላይ ግን
አዎ፣ ሳልሳ
ባቻታን በቴዲ ጥያቄ፣ አሁን ደግሞ ኪዞምባን እንደ መውጫ እናድርገው።
እኛ የምንግባበት
እንዳናበላሸው ወይስ
በዚሁ በነገራችን ላይ ቀጥሎ ያው እነሱን እንደዚሁ እነሱ ያሳዩናል ያልሽውን ፕሮግራም።
ኪዞምባ።
በዚሁ የምናልፈው ደግሞ እነሱ ፕሮግራማቸውን ካቀረቡልን በኋላ ቅድስት ወልዴ ወዳዘጋጀችልን ወደ ዓለማችን የፋሽን ሳምንትን በተመለከተ ቅድስት ወልዴ ያዘጋጀችው ፕሮግራም አለ። እሱም ፕሮግራም አሁን ከሳልሳው በኋላ፣ ሳልሳ ነው አሁን የሚቀርበው።
ኪዞምባ።
ኪዞምባ ካቀረቡልን
ኪዞምባ አይደለ? ሳልሳና ባቻታን አየን እኮ።
አየና አሁን ኪዞምባ ነው። ኪዞምባን ካቀረቡልን በኋላ ቅድስት ወልዴ ወደ ያዘጋጀችውን የፋሽን ሳምንትን በተመለከተ እሱ እንመለከታለን። ፋና ላምሮት ላይ ነው ያለነው። አብራችሁን ቆዩ። እሺ።
እሺ።
ነይ ብርክቲ። አይደለም መውጣት ማለት ነው እንዴ?
መጀመሪያ ከእንትኑ ላይ ብንጀምር አሪፍ ነው። So ሳልሳ የኩባ ዳንስ ነው ብለናል። የባቻታ ደግሞ የዶሚኒካን ሪፐብሊክ ነው። ወደ ኪዞምባ ደግሞ ስንመጣ ኪዞምባ ከአፍሪካ ላይ originate ያደረገ ዳንስ ነው እና Yes፣ እና ፖርቹጋል ላይ እና ምናምን የበዛ ዳንስ ስለሆነ ኪዞምባ ማለት ሲጀመር የመጣበት ዳንስ ራሱ ሴምባ ይባላል እና ሆድ ማነካካት ነው ነገርየው እና ትንሽ መተቃቀፍ ይበዛዋል።
አፍሪካዊ ነው።
ስለዚህ ከ18 ወይ ከ15 ዓመት በታች እንበል።
እንዳታዩ እንዳታዩ፣ አዎ፣ አይናችሁ ጨፍኑ። እሺ፣ so ኪዞምባ ለጊዜው ያለ ሙዚቃ እንዲሁ ዝም ብለን እናሳያችሁ count ኦቹና fundamental footstep ኦቹ። Somebody የሚወስደኝ። እሺ፣ so ኪዞምባ ስንደንስ እጃችን usually እዚህ አካባቢ መምጣት ይኖርበታል። ምክንያቱም ወንዱ ሴቷን lead የሚያደርጋት በቀኝ እጁ ባለበት አያያዝ grip ነው የሚሆነው ማለት ነው። ስለዚህ ኪዞምባም ልክ እንደ ባቻታ ቀስ ያለ ይሆንና በሁለት beat count ያደርጋል። እግራችን ወደዚህ ይከፈታል፣ ተመልሶ ይገጠማል። ይሄ almost አብዛኛውን ጊዜ ስንደንስ የተለመደች ነገር ነች። እግር ከፈት ዘጋ፣ ከፈት ዘጋ።
የሳልሳ basic መሰረታዊ እንቅስቃሴው ነው አይደል?
ይሄኛው የኪዞምባ ነው። ሶስት የተለያዩ ነገሮች ናቸው። አሁን ሳልሳ ለምሳሌ ጉራግኛ ጭፈራ ነው ብንል ወይ በእኛ ሀገር translate ለማድረግ ባቻታ እስክስታ ነው ብንል almost አንደኛው ወይ ወላይታ ወይ አንደኛው አይነት ላይ ዳንስ አይነት ነው ልዩነታቸው። ስለዚህ አሁን ኪዞምባ በዚህ ላይ base ያደረገ ይሆንና ከዛ በኋላ በሙዚቃው ልክ በሙዚቃው ፍጥነት ወይም ቀስ ማለት የራሳችን ዳንስ drive እናደርገውና ቀስ እናደርገዋለን። ከዛ በኋላ እርምጃዎችም አሉት። እንደዚህ ወደፊት ተራምደን እንቆማለን። እነዚህ fundamental የሚባሉት የ basic ኪዞምባ footstep ኦች ናቸው ማለት ነው።
በጣም እናመሰግናለን። ባይላሞሬ ዳንስ ቡድንን ነበረ ዛሬ በእንግድነት ጋብዘናቸው አብረናቸው።